የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ። ሁላችሁም ቤተሰብ ካልሆናችሁ ቤተሰብ ሁኑ። Like፣ share አድርጉ። የመልእክተኛው ባለቤቶች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ጀምሮ የትዳር ህይወት መስርተው ይኖሩ ነበር። ቀደም ሲል የተጠቀሰችው ኸዲጃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጀመሪያ ባለቤትና የአላህ እርሳቸውን ለመልእክተኝነት ሲመርጣቸው የመጀመሪያዋ አማኝ ናት። ኸዲጃም ከመልእክተኛው ጋር 25 ዓመት ከቆየች በኋላ በ10ኛው ዓመተ ሂጅራ ላይ ከዚህ ዓለም በሞት ተለየች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኸዲጃ ከመሞቷ በፊት ሌላ ሚስት አላገቡም ነበር። ከእርሷ በኋላ ግን የተለያዩ ዓላማዎችና ምክንያቶች ብዙ ሚስቶችን አግብተዋል። እነሱም ሰውዳህ፣ አኢሻህ፣ ሀፍሷህ፣ ዘይነብ የኹዘይም ልጅ፣ ሂንድ ወይ ደግሞ ኡሙ ሰላማ፣ ዘይነብ የጀህሽ ልጅ፣ ጁወይሪያህ፣ ረምላህ ወይ ደግሞ ኡሙ ሀቢባህ፣ ሶፊያ እና መይሙና በመባል ይታወቃሉ። ኸዲጃ እና ዘይነብ የኹዘይማ ልጅ ከመልእክተኛው በፊት እንደሞቱና ሌሎች ሚስቶቻቸው ግን ከእርሳቸው በኋላ መሞታቸው በታሪክ መጽሐፍት ላይ ተዘግቧል። አማኞችም የመልእክተኛውን ባለቤቶች እንደ እናቶቻቸው መውደድ እና ማክበር ይኖርባቸዋል። እነርሱን ማግባትም አይፈቀድላቸውም። የመልእክተኛው ሰለላሁ ዐለይሂ ወሰለም ልጆች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰባት ልጆች ነበሯቸው። እነሱም አልቃሲም፣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጡማ፣ አብደላህ እና እብራሂም ናቸው። ከእብራሂም በስተቀር ከኸዲጃ የተወለዱ ሲሆኑ እብራሂም ግን ከማርያ ነው የተወለደው። ወንዶቹ ልጆቻቸው በህፃንነታቸው ሲሞቱ፣ ሴቶቹ ግን ዘመነ ነብይነትን አግኝተው ኢስላምን ተቀብለዋል። ለሃይማኖታቸውም ሲሉ ከሀገራቸው ተሰደዋል። እነኚህም ሴት ልጆች ከፋጡማ በስተቀር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት እያሉ እንደሞቱና ፋጡማ ግን እሳቸው ከሞቱ ከ6 ወር በኋላ እንደሞተች የታሪክ ምሁራን ገልጸዋል። ነቢይነትና ቅድመ ሁኔታዎች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ፈጣሪያቸውን በመገዛት ፈንታ የተለያዩ ጣዖታትን ሲገዙና ጉልበት ያለው ደካማውን ሲበድሉ እንዲሁም በጠቅላላ በአምልኮትም ሆነ በማህበራዊ ኑሮ ውስጥ የሚያስተውሉትን የጨለማ ጉዞ በእጅጉ ያሳዝናቸውና ያስጨንቃቸው ነበር። በተለይም እድሜያቸው እየገፋ ሲመጣ በማህበረሰቡ ውስጥ የሚስተዋሉ መጥፎ ስነ ምግባራትን ላለማየትና ላለመስማት ከሰዎች መገለልን ይመርጡ ነበር። ከዚህም በላይ ሂራ በተባለው ዋሻ በመሄድ በነቢዩ ኢብራሂም ሃይማኖት መሰረት አላህን እየተገዙ በርካታ ሌሊቶችን ያሳልፉ ነበር። በ40 ዓመት የዕድሜ ክልላቸው በዋሻው ውስጥ ሆነው አላህን እየተገዙ ባሉበት ወቅት ጅብሪል የተባለው መልአክ በድንገት መጥቶ አንብብ አላቸው። እሳቸውም አንባቢ አይደለሁም አሉት። ሁለተኛ ጊዜም አንብብ አላቸው። አንባቢ አይደለሁም አሉት። ለሶስተኛም ጊዜ አንብብ አላቸው። እሳቸውም አንባቢ አይደለሁም ሲሉ የቁርአን አንቀጾች እንዲህ ሲል አነበበላቸው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። በዚያ ሁሉን በፈጠረው ጌታህ ስም አንብብ፣ ሰውን ከረጋ ደም በፈጠረ አንብብ። ጌታህም እጅግ ቸር ነው። ጌታህ ያ የብዕር መጽሐፍን ያስተማረ ነው። ጌታህ ያ ሰውን ያላወቀውን ነገር ያሳወቀ ነው። አልቀለም ከ1 እስከ 5። እሳቸውም በዚህ ድንገተኛ ክስተት ተደናግጠው ወደ ቤት ተመለሱ። ለባለቤታቸውም ለኸዲጃ ያጋጠማቸውን ነገርና በራሳቸው ላይ እንደሰጉ ነገሯት። እሷም በፍጹም አትስጋ፣ በአላህ እምላለሁ አላህ ባንተ ላይ ክፉ ነገር አያደርስብህም። ምክንያቱም አንተ ዝምድናን ታከብራለህ፣ የተቸገረን ትረዳለህ፣ እንግዳን ታስተናግዳለህ፣ ሐቅን ትረዳለህ፣ ከእውነት ጎን ትሰለፋለህ በማለት አረጋጋቻቸው። ከዚህ አስደንጋጭ ክስተት እንዲረጋጉና የወህዩን ራእይን ድጋሜ መምጣት ይናፍቁ ዘንድ ወህዩ ራእይ ለብዙ ቀናት ተቋርጦ ሰነበተ። እሳቸውም የወህዩ ተመልሶ መምጣት በጉጉት እየጠበቁ ባሉበት ወቅት ጅብሪል የተባለው መልአክ ሁለተኛ ጊዜ እንዲህ በሚል መለኮታዊ ራእይ ይዞ መጣ። ቢስሚላህ ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር። አንተ ልብስ ደራቢው ሆይ ተነስ፣ ሰዎችንም ከባዕድ አምልኮ ርቀው አላህን ብቻ የማይገዙ ከሆነ አሳማሚ ቅጣት እንደሚጠብቃቸው አስጠንቅቅ። ጌታህንም አልቅ፣ ልብስህንም አጽዳ፣ ጣዖትንም ራቅ። ከሰዎችም ብዙ ስጦታን በመሻት አትለግስ። ለጌታህም ትእዛዝ ታገስ። አልሙደሲር 1-7። ከዚህ በኋላ ወህዩ ራእይ የተለያዩ ክስተቶችን መሰረት በማድረግ በተከታታይ መውረድ ጀመረ። በ23 ዓመታት ውስጥ ወርዶ ተጠናቀቀ። እነዚህ የቁርአን አንቀጾች የእሳቸውን መልእክተኝነት የሚገልጹ የመጀመሪያ አንቀጾች ናቸው። አንቀጾቹም የሚከተሉትን ዋና ዋና መልእክቶች ይጠቁማሉ። አንደኛ፣ ሰዎች የባዕድ አምልኮትን ትተው አላህን ብቻ እንዲገዙ ጥሪ ማድረግና ይህን ጥሪ ካልተቀበሉ ግን በመጪው ዓለም ከባድ ቅጣት እንደሚጠብቃቸው ማስጠንቀቅ። ሁለተኛ፣ መልእክተኛው ሰለላሁ ዐለይሂ ወሰለም የአላህን ትዕዛዝ በመተግበር ግንባር ቀደም መሆን እንዳለባቸው ማስገንዘብ። የአላህ መልእክተኛ ፈጣሪ አላህ ብቸኛ ፈጣሪና አምላክ መሆኑን ከሁሉም በላይ መከበር እንዳለበት ማስረዳት። ሰዎች የተላመዱትን እኩይ ተግባርና የባዕድ አምልኮ ትተው አላህን ብቻ እንዲገዙ ጥሪ ሲደረግላቸው የተለያዩ እንቅፋቶችን ሊፈጥሩና ብዙ ስቃዮችን ሊያደርሱ ስለሚችሉ በጽናትና በትዕግስት መወጣት እንዳለባቸው ከወዲሁ ማስገንዘብና የመሳሰሉ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእነዚህ አንቀጾች አማካኝነት ከተደረገላቸው መለኮታዊ ጥሪ በኋላ አንድም ቀን ለግል ሕይወታቸው ሳይኖሩ ደከመኝና ሰለቸኝ ሳይሉ የተጣለባቸውን ኃላፊነት በሚገባ ለመወጣት የተለያዩ የዳዕዋ የሰበካ ስልቶችን በመጠቀም ሰዎችን ወደ ኢስላም በመጋበዝና መስበክ ጀመሩ። ቀጣዩን በሌላ ቪዲዮ እንገናኛለን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።